የኮሮና ቫይረስ ወረርሽኝ በዓለም ብሎም በሀገራችን ከተከሰተበት ጊዜ አንስቶ ማህበራዊና ኢኮኖሚያዊ ተጽዕኖዎችን እያደረሰ ይገኛል። በሀገራችን የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ለ6 ወራት የቆየ አስቸኳይ ጊዜ አዋጅ መታወጁ ይታወሳል። አዋጁ ከታወጀበት ጊዜ አንስቶ አዋጁ እስኪነሳ ድረስ በተለይ በፌዴራል የመንግስት ተቋማት የሚሰሩ ሰራተኞቹ አብዛኞቹ ከቤታቸው ሆነው ስራቸውን እንዲያከናውኑ መደረጉን ተከትሎ በዚህና በሌሎች ጉዳዮች በአጠቃላይ የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከገባ ጊዜ አንስቶ እያስከተለ ያለው ተጽዕኖ ምን ይመስላል የሚለውን በተመረጡ 70 የፌዴራል ሲቪል ሰርቪስ ተቋማት ላይ በኢትዮጵያ ስራ አመራር ኢንስቲትዩት አማካኝነት ጥናት ተደርጓል።
ሲቪል ሰርቪስ ተቋማት ውስጥ የኮቪድ ወረርሽኝ በቀን ተቀን ስራቸው ላይ ምን ተጽዕኖ አሳደረ፣ የአገልግሎት አሰጣጥ ላይ ማለት ለተገልጋዮች አገልግሎት ከመስጠት አንጻር ምን ተጽዕኖ አሳድሯል፣ ሰራተኛው ላይ ምን ተጽዕኖ አሳድሯል። ይሄ በተለይ ደግሞ በአስቸኳይ ጊዜ አዋጁ ጊዜ የነበረው ከቤት መስራትና ተቋም ውስጥ ሆኖ መስራት ምን ልዩነት አለው? ምን ያሳደረው ተጽዕኖ አለ? አጠቃላይ ደግሞ የሰራተኛው የመስራት ሁኔታ ጋር ምን ተጽዕኖ አሳደረ የሚሉ፣ በአጠቃላይ በሲቪል ሰርቪስ ውስጥ ያሳደረው ተጽዕኖ ምንድን ነው የሚለው ላይ ያተኮረ ጥናት ነው።
የኮሮና ቫይረስ በሀገራችን መከሰቱን ተከትሎ በተወሰዱ እርምጃዎች ምክንያት በአገልግሎት አሰጣጡ ላይ ከ50% በላይ ተጽዕኖ ማሳደሩን ጥናቱ አመላክቷል።
ጥናቱ አንዱ ያመላከተው በኮቪድ መከሰት ጋር ተያይዞና ከሱ ጋር ተያይዞ የተወሰዱ እርምጃዎች በ normal የሲቪል ሰርቪስ ተቋማት ስራዎች ላይ ከ50% በላይ ተጽዕኖ እንደነበራቸው አሳይቷል። እንዲሁም በተለይ በአገልግሎት አሰጣጡ ደግሞ የ normal operation ኑ affected ሲሆን የአገልግሎት አሰጣጡ ላይ ከፍ ያለ ተጽዕኖ እንዳለው አሳይቷል ማለት ነው። ስለዚህ አገልግሎት ላይ የተቋረጡ ነገሮች እንደነበሩ ታይቷል። And at the same time ደግሞ የሚመጡ ተገልጋዮችን ከማስተናገድ አኳያ ክፍተቶች እንደነበሩ ታይቷል። ስለዚህ የኮቪድ ተጽዕኖ ስናየው በአገልግሎት አሰጣጡም ላይ የራሱ ከፍተኛ ተጽዕኖ እንዳለው ያሳያል። ሌላው እንግዲህ ግኝት በኢትዮጵያ ሲቪል ሰርቪስ ተቋማት ላይ remotely የመስራት ወይም ከቤት ሆኖ የመስራት ሁኔታ በጣም አስቸጋሪ እንደሆነ አይተናል። የ resource ፍላጎት አለው። የሀብት መመደብ ያስፈልጋል። የ infrastructure ኡ የ IT infrastructure ኡ ሁኔታ ደካማ በመሆኑ ስለዚህ ያንን የመስራት ሁኔታ ላይ ክፍተቶች እንዳሉ ጥናቱ አመላክቷል ማለት ነው።
እንደ ሀገር እንደ ኮሮና ቫይረስ ያሉ ያልታሰቡ ወረርሽኞች ሲያጋጥሙ የሚፈጥሩትን ተጽዕኖ ለመቀነስ የሚያስችል ፖሊሲዎች ተቋማት መቅረጽ እንዳለባቸውም በጥናቱ ተመላክቷል።
ያልታሰበ crisis ሲገጥም የሚያግዝ እንደ ሀገር፣ ከዛ ደግሞ ጥናት የተደረገው በሲቪል ሰርቪስ ደረጃ ስለሆነ በሲቪል ሰርቪስ መስሪያ ቤቶች ውስጥ ሊኖር የሚችለውን ፕሮቶኮል የሚያሳይ የራሱን የቻለ ፖሊሲና procedure ሊዘጋጅ ይገባዋል። Because ይህ አዲስ ነገር ነው። አዲስ ነገር ሲመጣ ሁላችንም በራሳችን መንገድ ነው የሄድነው። So guide የሚያደርገን ፖሊሲ procedure ያስፈልገናል። እሱን ደግሞ ተግባራዊነት ያለማቋረጥ እየተከታተሉ አስፈላጊ እርምጃዎችን የመውሰድም አካሄድ ያስፈልጋል።
Service delivery ሁኔታችን በቴክኖሎጂ support የማድረግ ሁኔታን ይጠይቃል። ስለዚህ ይሄ የቴክኖሎጂ support ማድረግን ላይ መስራት እንደሚገባን ያሳያል። በተለይ የ information ቴክኖሎጂን በተቋማቱ ለስራ መዋል ላይ ትኩረት ማድረግ እንዳለብን ያሳየናል። አብዛኛው ስራ አሁን ያለው ሁኔታ የሚያሳየው manually የሚሰራ ስራ ነው። ስለዚህ የእጅ ንክኪዎች ይኖራሉ። ይሄ ደግሞ ለኮቪድ መዛመት የራሱን አስተዋጽኦ ይኖረዋል ማለት ነው። ስለዚህ ይሄንን ለመቀነስ remotely ስራዎችን እንዴት መስራት እንችላለን የሚል የራሱ ዝግጁነት ይፈልጋል ማለት ነው። ይሄንን አደራጅቶ የመስራት ሁኔታ ይጠይቃል ማለት ነው።